ኢሳያስ ከህወሓት ጀነራሎች ጋር፣ አብይ በሞቃዲሾ፣ የአስመራው ወታደራዊ ምክክር።
Itoobiya inay hoos u dhigto saameyntay ku leedahay dowlad goboleedyada.
በሶማሊያ ከባድ የጸጥታ ጥበቃ እየተደረገ ነው። ተጨማሪ ወታደሮችና ፖሊሶችም ወደ ሞቃዲሾ ቤተ መንግስት አካባቢ ሰፍረዋል። ይህ ሁሉ የሆነው የኢትዮጵያው ጠቅላይ ሚኒስትር አብይ አህመድ ሶማሊላንድን ወደ ጎን በማለት ከሶማሊያ ጋር ጥብቅ የሆነ ግንኙነት መመስረታቸውን ተከትሎ ነው። ሶማሊያ፣ ኤርትራና ግብፅ የሶስትዮሽ ስምምነት ፈጥረው ነበር። አሁን ግን በመሃል ጠቅላይ ሚኒስትር አብይ ገብተዋል። ሶማሊያና ኢትዮጵያ ግንኙነታቸውን አድሰዋል። ሶማሌላንድ ደግሞ ቁጣዋን የገለጸችው በሶማሌላንድ ያሉ ኢትዮጵያውያን ከሀገሯ በማባረር ነው። በአስመራና በሞቃዲሾ ምን እየተካሄደ ነው የሚለውን ጉዳይ በዛሬው መሰናዷችን እንቃኛለን። ሰሞኑን በስፋት እየተዘዋወረ ያለው ጉዳይ የህወሓት ቁልፍ ጀነራሎች ወደ አስመራ በማቅናት ከኢሳያስ አፈወርቂ ጋር ውይይት አድርገዋል የሚል ነው። የአስመራ ወታደራዊ ምክክር እየተባለም በስፋት ሲወራ እንደነበር እናስታውሳለን። በአስመራ የህወሓትና የኤርትራ ኃይሎች ጥብቅ ወታደራዊ ምክክር አድርገዋል የሚለው ዜና በአፍሪካን ኢንተለጀንስ በኩል መውጣቱን ተከትሎ ብዙ አነጋጋሪ ጉዳዮች ተነስተው ነበር። እውነት ህወሓት ከኢሳያስ አፈወርቂ ጋር ተገናኝቷል ወይስ አልተገናኘም የሚለው ጉዳይ ቀዳሚው የመወያያ አጀንዳ ነበር። ህወሓትም ከቀናት ቆይታ በኋላ ለዚህ ጉዳይ መልስ ሰጥቶበታል። ህወሓት የሰጠውን መልስ አነጋጋሪ ነው። ከሳምንታት በፊት በአልጀዚራ በኩል የወጣው መረጃ በኢትዮ ኤርትራ በኩል ፍጥጫ እንዳለ የጠቆመ መረጃ ነበር። የቀድሞ የኢትዮጵያ ፕሬዝዳንት ሙላቱ ተሾመ በአልጀዚራ በኩል ብቅ ብለው የኤርትራን መንግስት አንድ በሉልን፣ በሰሜን ኢትዮጵያ ከባድ ግጭትና ጦርነት ሊከሰት ይችላል ሲሉ ማስጠንቀቃቸው በኢትዮ ኤርትራ በኩል ግልጽ የሆነ አለመግባባት እንዳለ ማሳያም ሆኖ ነበር። ከዚህ በተጨማሪም አቶ ሙላቱ ተሾመ ኤርትራ በኢትዮጵያ ውስጥ ያሉትን ታጣቂ ኃይሎች ታግዛለች፣ ታስታጥቃለች ሲሉ ከሰዋል። ኤርትራ ፋኖና ህወሓትን እያገዘች ነው ሲሉም ክስ አቅርቦ ነበር። ኤርትራም ለቀድሞ ፕሬዝዳንት ሙላቱ ተሾመ ምላሽ ሰጥታለች። በመልሱም እኔ የትኛውንም ታጣቂ ቡድን አላግዝም፣ በትግራይ ጦርነት የተሳተፍኩትም የኢትዮጵያ መንግስት ፈቅዶልኝ ነው፣ ለዚህም ምስጋና ሲቀርብልኝ ነበር ስትል በመልሱ አስታውቃለች። ኢትዮጵያና ኤርትራ እንዲህ እንዲህ እያሉ ማዶ ለማዶ መካሰሳቸውን ከቀጠሉ በኋላ በአፍሪካን ኢንተለጀንስ በኩል የህወሓት ጀነራሎች በአስመራ መክረዋል የሚል ዜና ወጥቷል። አፍሪካን ኢንተለጀንስ በዘገባው የአውሮፓና የአሜሪካ ዲፕሎማቶች በኢትዮ ኤርትራ መካከል ግጭት ሊነሳ ይችላል ብለው እንደሚሰጉም በአፍሪካን ኢንተለጀንስ በኩል የወጣው መረጃ ያመለክታል። ምዕራባውያን ዲፕሎማቶች በኢትዮጵያና ኤርትራ መካከል ውጥረቱ መባባሱን ተከትሎ በመካከላቸው ወታደራዊ ግጭት ሊቀሰቀስ ይችላል የሚል ስጋት እንዳደረባቸው የገለጸው አፍሪካን ኢንተለጀንስ በተለይ የደብረ ጽዮን የህወሓት ቡድን አመራሮች ከኤርትራ መንግስት ጋር ቅርርቦሽ መፍጠሩ ለግጭቱ መቀስቀስ ምክንያት ሊሆን ይችላል የሚል ስጋት በዲፕሎማቶቹ ዘንድ እንዳለ ዘገባው ጠቅሷል። በኢትዮጵያ የፈረንሳይ አምባሳደር አሌክሲስ ላሜክ በቅርቡ በትግራይ ጉብኝት ያደረጉ ጊዜ ህወሓት ከአስመራ ጋር የጀመረውን አደገኛ ቅርርቦሽ ለህወሓት ሊቀመንበር ደብረጽዮን ገብረ ሚካኤል አንስተውላቸው እንደነበር ዘገባው አመልክቷል። ህወሓት ግን ይህን ዜና ሐሰት ነው ሲል አጣጥሏል። በአስመራ የህወሓት አመራሮችም ሆነ የህወሓት ጀነራሎች ውይይት አላደረጉም፣ ከኤርትራ መንግስት ጋርም ምንም አይነት ውይይት አላደረግኩም ሲል ህወሓት አስተባብሏል። ህወሓት ይህን የሐሰት ወሬ ያወሩት አንደኛ አፍሪካን ኢንተለጀንስ፣ ሁለተኛ የኢትዮጵያ መንግስት ባለስልጣናት፣ ሶስተኛ የአቶ ጌታቸው ረዳ ቡድን፣ አራተኛ ኦኤምኤን የተባለ ሚዲያ ነው ሲል ገልጿል። በተለይ ኦኤምኤን የተባለው ሚዲያ በህወሓት ላይ ሐሰት መረጃዎችን በማሰራጨት በተደጋጋሚ ይወቀሳል። ኦኤምኤን በተደጋጋሚ በሚሰራቸው ዜናዎች ምክንያት ሰሜን ጠል የሚል ወቀሳ ይቀርብበታል። የፋኖ ኃይሎችም በተደጋጋሚ ኦኤምኤንን ሲወቅሱት ይሰማል። ህወሓት ደግሞ ሐሰተኛ መረጃ አሰራጭቶብኛል ሲል ወቅሶታል። ህወሓት የፕሪቶሪያው ስምምነት ከኤርትራ ጋር የዲፕሎማሲ ግንኙነት ለማድረግም ህጉ አይፈቅድልኝም፣ ይህ እየታወቀ እንዴት ህወሓት ከኤርትራ ጋር ተገናኝቷል የሚል ክስ ይቀርብብኛል እያለ ነው። ደብረጽዮን ገብረ ሚካኤል የሚመሩት የህወሓት ክንፍ የህወሓትና የትግራይ ታጣቂ ኃይል አመራሮች ከኤርትራ መንግስት ጋር ሚስጥራዊ ግንኙነት አድርገዋል ተብሎ የተሰራጨው ዘገባ ሐሰት ነው በማለት በትላንትናው ዕለት ባወጣው መግለጫ አስተባብሏል። ቡድኑ ከኤርትራ ጋር ሚስጥራዊ ግንኙነት አድርጓል ተብሎ የሚሰራጨው ወሬ የፕሪቶሪያውን የግጭት ማቆም ስምምነት እንደሚጻረር መታወቅ አለበት ብሏል። ቡድኑ አያይዞም ተቀዳሚ ዓላማው የግጭት ማቆም ስምምነቱ ሙሉ በሙሉ ተግባራዊ እንዲሆን መስራት መሆኑን ገልጿል። ህወሓትና ኤርትራ በአስመራ መክረዋል እየተባሉበት ባለ በዚህ ሰዓት የኢትዮጵያው ጠቅላይ ሚኒስትር አብይ አህመድ ደግሞ ወደ ሞቃዲሾ በዛሬው ዕለት ያቀናሉ ተብሏል። አስመራ፣ ሞቃዲሾና ካይሮ የሶስትዮሽ ግንኙነት ፈጥረው ነበር። አሁን ደግሞ ጠቅላይ ሚኒስትር አብይ አህመድ የአስመራን የሞቃዲሾንና የካይሮን ግንኙነት የሚያፈርስ ሆኗል። የሶስቱን ጥምረት በሚያፈርስ መልኩ ኢትዮጵያና ሶማሊያ ግንኙነታቸውን አድሰዋል።
ፈጣሪ ይመስገን ከማለት ውጭ ምን ሊባል ይችላል በማለት ወደብ በሶማሌላንድ አገኙ ያሉት ጠቅላይ ሚኒስትር አብይ አህመድ ወደብ ሳያገኙ ቀርተዋል። ወደቡም ቀርቶ ከሶማሊያ ጋር የሰላም ስምምነት ፈጥረዋል። ሶማሊያና ኢትዮጵያ በቱርክ አደራዳሪነት የተስማሙት የሶማሊያን ሙሉ ሉዓላዊነት በማክበር ነው። የሶማሌላንድ የወደብ ጉዳይም በዚሁ በቱርክ አንካራ ስምምነት ተሰርዟል። ሶማሊላንድ ኢትዮጵያና ሶማሊያ ስምምነት ማድረጋቸውን ተከትሎ በርካታ ኢትዮጵያውያንን ከሀገሯ በማባረር ተቃውሞዋን ገልጻለች። የአፍሪካ ህብረትና የሶማሊያ ፌዴራል መንግስት ኢትዮጵያ 2500 ወታደሮቿን በሶማሊያ የአፍሪካ ህብረት የድጋፍ ተልዕኮ አውሶም ውስጥ እንድታካትት ስምምነት ላይ መድረሳቸው ተገለጸ። ይህ ስምምነት ሊመጣ የቻለውም በአንካራው ስምምነት ምክንያት ነው። የአፍሪካ ህብረትና ሶማሊያ ለአዲሱ ተልዕኮ ወታደር አዋጭ አገሮች የሚያዋጡት የወታደሮች ቁጥር ላይ ባደረጉት ውይይት ኢትዮጵያ 2500፣ ዩጋንዳ 4500፣ ጅቡቲ 1520፣ ኬንያ 1410 እና ግብጽ 1091 ወታደሮችን በሶማሊያ እንደሚያሰማሩ ከስምምነት ላይ መድረሳቸውን የአሜሪካ ድምፅ ዘግቧል። በተጨማሪም ከናይጄሪያ፣ ከሴራሊዮን እና ከግብጽ የተውጣጡ በመቶዎች የሚቆጠሩ የፖሊስ መኮንኖች በሞቃዲሾ፣ በጆዋር እና በባይዶዋ ግዛት ውስጥ እንደሚመደቡ ተገልጿል። በቡሩንዲ ወታደሮች ቁጥር ላይ አለመግባባት በመፈጠሩ እንደ አውሮፓውያን አቆጣጠር ከ2007 ጀምሮ በሶማሊያ የሚገኙት የቡሩንዲ ወታደሮች ከሀገሪቱ እንደሚወጡ ስማቸው እንዳይጠቀስ የጠየቁ የአፍሪካ ህብረት ባለስልጣን ለቪኦኤ ተናግረዋል። ወታደሮች፣ ፖሊሶችና ሲቪል ድጋፍ ሰጪ ሰራተኞችን ጨምሮ 11,900 ሰራተኞች በሶማሊያ አፍሪካ ህብረት የድጋፍ ተልዕኮ አውሶም ውስጥ የሚሳተፉ መሆኑን ሶማሊያና የአፍሪካ ህብረት ባለስልጣናት መግለጻቸውን ዘገባው አመልክቷል። የኢትዮጵያ ኃይሎች ቀድሞውኑ በነበሩበት በሶማሊያ ጌዶ፣ ባይ፣ ባኮልና ሂራን ክልሎች ውስጥ ይሰፍራሉ የተባለ ሲሆን ኢትዮጵያ በተለየ የሁለትዮሽ ስምምነት መሰረት ተጨማሪ ወታደሮችን በሶማሊያ ውስጥ ታሰማራለች ተብሏል። ዛሬ ደግሞ ጠቅላይ ሚኒስትር አብይ አህመድ ወደ ሞቃዲሾ ያቀናሉ ተብሏል። ኢትዮጵያና ሶማሊያ ለአንድ ዓመት የቆየውን ውዝግባቸውን በድርድር ከፈቱ በኋላ ጠቅላይ ሚኒስትር አብይ አህመድ ለመጀመሪያ ጊዜ ወደ ሞቃዲሾ በማምራት ከሀገሪቱ ባለስልጣናት ጋር እንደሚወያዩ ተነገረ። ሁለቱ ሀገራት ግንኙነታቸውን ለማጠናከር ጥረት እያደረጉ ባለበት ጊዜ ጠቅላይ ሚኒስትር አብይ ዛሬ ሐሙስ የካቲት 22 2017 ዓ.ም በሞቃዲሾ በሚያደርጉት ጉብኝት ከሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ ጋር እንደሚገናኙ የፈረንሳይ ዜና ወኪል ኤኤፍፒ ዘግቧል። ኢትዮጵያ ሶማሊያ እንደ ግዛቷ አካል የምትቆጥራትና ከ3 አስርት ዓመታት በላይ ነፃ ሀገርነቷን አውጃ ከምትገኘው ሶማሌላንድ ጋር የመግባቢያ ሰነድ ከፈረመች በኋላ በሁለቱ ሀገራት መካከል የተካረረ ውዝግብ ተፈጥሮ እንደነበር ይታወሳል። በሶማሊያና በኢትዮጵያ መካከል የተፈጠረውን ውዝግብ የሁለቱ ሀገራት ወዳጅ በሆነችው ቱርክ አቀራራቢነት ከረገበ በኋላ ግንኙነታቸውን ለማሻሻል የተለያዩ እርምጃዎችን ሲወስዱ ነበር። ባለፉት ወራት የሁለቱ ሀገራት ከፍተኛ ባለስልጣናት በሞቃዲሾና በአዲስ አበባ በመገናኘት ቱርክ አንካራ ላይ የደረሱትን የትብብር ስምምነት ለማጽናት ውይይት ሲያደርጉ ቆይተዋል። አሁን ጠቅላይ ሚኒስትር አብይ አህመድ በሶማሊያ ከሚያደርጉት ጉብኝት ቀደም ብሎ ጥር 3 2017 ዓ.ም የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ ወደ አዲስ አበባ በማቅናት የ2 ቀናት ይፋዊ ጉብኝት አድርገው ነበር። ስሙ እንዲጠቀስ ያልፈለገ አንድ የሶማሊያ ፕሬዝዳንት ጽሕፈት ቤት ምንጭ በጠቅላይ ሚኒስትር አብይ አህመድ የሚመራ ከፍተኛ የኢትዮጵያ መንግስት ልዑካን ቡድን ሐሙስ ለጉብኝት ወደ ሞቃዲሾ እንደሚገባ እንደነገረው ኤኤፍፒ ዘግቧል። ምንጩ ጨምሮም ይህ ጉብኝት የአንካራውን ስምምነት ተግባራዊ ለማድረግ የሚደረጉ ጥረቶች አንድ አካል ነው በማለት በቱርክ ዋና ከተማ የተደረሰውን ስምምነት ጠቅሰዋል። የውይይት አጀንዳ ከሆኑ ጉዳዮች መካከል የተልእኮ ጊዜው ባበቃው የአፍሪካ ህብረት ሰላም አስከባሪ ኃይል ምትክ በሚቋቋመው ተልእኮ ውስጥ የኢትዮጵያ ወታደሮች የሚኖራቸውን ሚና የሚመለከት እንደሚኖርበት ጋሮዌ ኦንላይን የተባለው የበይነመረብ ዜና ምንጭ ዘግቧል። ሸበሌ ሚዲያ የተባለው የዜና ምንጭ ደግሞ በጠቅላይ ሚኒስትሩ የሚመራው የልዑካን ቡድን ከሶማሊያ ባለስልጣናት ጋር በደህንነት ጉዳዮች፣ በምጣኔ ሀብትና ቀጠናዊ ግንኙነትን ጨምሮ በሌሎችም ጉዳዮች ላይ እንደሚወያዩ አመልክቷል። ጠቅላይ ሚኒስትር አብይ በሶማሊያ የሚያደርጉትን ጉብኝት በተመለከተ ከኢትዮጵያ መንግስት በኩል የተባለ ነገር ባይኖርም በሞቃዲሾ ዝግጅት እየተደረገ መሆኑ ተገልጿል። ሸበሌ ሚዲያ የሞቃዲሾ ፖሊስ ምንጮችን ጠቅሶ ከጠቅላይ ሚኒስትር አብይ ጉብኝት ቀደም ብሎ በዋና ከተማው ያለው የደህንነት ጥበቃ መጠናከሩንና ተጨማሪ የጸጥታ ኃይል መሰማራቱን ዘግቧል። ጠቅላይ ሚኒስትሩ ዛሬ ያደርጉታል ተብሎ ከሚጠበቀው ጉብኝት ከጥቂት ቀናት ቀደም ብሎ የኢትዮጵያ መከላከያ ሰራዊት ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላና የኢትዮጵያ መረጃና ደህንነት አገልግሎት ዋና ዳይሬክተር አምባሳደር ሬድዋን ሁሴን ሞቃዲሾ ውስጥ ተገኝተው ስምምነት ፈርመዋል።